በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በምሕረትና በጸጋው የደገፈን እንደ ቸርነቱ በፊቱ እንድንሆን ይህን ጊዜና ሰዓት የሰጠን የአባቶቻችን አምላክ አምላካችን የጌታችን የኢየሱስ ክርስቶስ አባት አባታችን ልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። ባለን ጊዜ ካቆምንበት ቀጥለን የዕለቱን የጥናት ክፍል እንመለከታለን። የጸጋ ሁሉ ባለቤት የኢየሱስ ክርስቶስ አባት ልዑል አምላካችን ደግሞ በዚሁ የአገልግሎት ጊዜ ተጠቃሚዎች እንድንሆን በመንፈሱ በኩል ሁላችንን የሚቆጣጠር፣ ማስተዋልን የሚሰጥ፣ ወደ እውነት ሁሉ የሚመራ፣ ክርስቶስን የሚያከብር፣ እግዚአብሔር ካለው ወስዶ በሰው ልብ የሚያኖር የሕያው አምላካችን መንፈስ አሁንም ሁላችንን የሚቆጣጠር፣ እንደምንፈልገው ብቻም ሳይሆን እንደሚያስፈልገን ይናገረን። ደግሞም ቃሉን በመንፈሱ በኩል በልባችን ያትም፣ ኢየሱስ ክርስቶስን ያክብረው። ድንዛዜ የሚሆኑ፣ ማስተዋልን የሚይዙ፣ ጤናማውን የእግዚአብሔር ቃል ከተነገረበት ዓላማ ውጪ በተሳሳተ መንገድ ሰዎች እንዲረዱት በማድረግ የሚሰሩ የክፋት መንፈሳውያን ሰራዊት በዚህ አገልግሎት ላይ እድል ፈንታ እንዳይኖራቸው በኢየሱስ ክርስቶስ ስም የታሰሩ ይሁኑ። እንግዲህ ባለፈው ሳምንት አንደኛ ዮሐንስ መልእክትን ጥናት መጀመራችንን ታስታውሳላችሁ። ለመልእክቱ ጥናት መግቢያ የሚሆኑ አንዳንድ ሀሳቦችን ወይም ደግሞ የመግቢያ መልእክቶችን ባለፈው ተመልክተናል። ወደ ኋላ መመለስ አልፈልግም፣ ጊዜውን ለመጠቀምና ወደ ዕለቱ የጥናት ክፍል እንድንሄድ። ግን ከተጻፈበት ዓላማ ጋር በተያያዥነት የተወሰነ ነገር ብቻ አስታውሳችኋለሁ። እንደሚታወቀው መልእክቱ በዮሐንስ ወንጌላዊው በኩል የተጻፈ መልእክት ነው። የዘብዴዎስ ልጅ ዮሐንስ ማለት ነው። ይሄ ሐዋርያ እንግዲህ አምስት ጽሁፎችን ትቶልናል። አንደኛው ወንጌል ክፍል ነው። ሌላኛው ዮሐንስ ራእይ ነው። ሶስት መልእክታትም አሉት። እንግዲህ ከሶስቱ መልእክታት የመጀመሪያውን ነው እየተመለከትን ያለ ነው። በእድሜም ከሌሎቹ ደቀ መዛሙርት ትንሽ ዘግየት ብሎ የኖረም ሰው እንደመሆኑ መጠን የሌሎቹንም መልእክትና ጽሁፍ የማየት እድልም ሊኖረው ይችላል ተብሎ ይገመታል። ስለዚህ በተለይ ከጌታችን ከኢየሱስ ክርስቶስ ዕርገት በኋላ እግዚአብሔር በእነዚህ ማለት በእሱና እሱን በመሳሰሉት ሐዋርያት የቤተ ክርስቲያንን አገልግሎት ወደ ፍጹምነት እንዴት እንዳመጣ መጽሐፍትን ስናነብ እናያለን። በተለይ እንደምታስታውሱት ቅዱስ ጳውሎስ ከምን ያህል ጊዜ በኋላ እንደተጠራና እግዚአብሔር እሱን ሲጠራው ዓላማው ምን እንደነበረ ቆላሲስ ላይ ይናገራል። በክርስቶስ መከራ የጎደለውን እንድፈጽም ነው ይልና ያም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑን ማስታወቅ ነው እኔ የተጠራሁበት ዓላማ ይላል። እንግዲህ ሐዋርያት ነበሩ በጌታ ዘመን የጌታ ደቀ መዛሙርት ቀጥተኛ ተማሪዎች። ያን ጊዜ ያልነበረ ሰው ነው ጳውሎስ እና ከጌታ ዕርገት ከ8 ዓመት በኋላ ተጠርቷል። ለምንድን ነው የተጠራው? በክርስቶስ መከራ የጎደለውን እንድፈጽም ይላል። ከዛ ባሻገር ለዘመናት ተሰውሮ የነበረውን ምስጢር ለመግለጥ እና በዚህ መልኩ እግዚአብሔር እሱን እንደጠራው ይናገራል። እና የሐዋርያውን መልእክታት ስንመለከት በጣም ሰፊዎቹ መልእክታት እግዚአብሔር በሱ በኩል ያልተገለጡ ብዙ ነገሮችን መግለጡን፣ በተለይ አሁን ከክርስቶስ ዳግመኛ መምጣት ጋር፣ ከቤተክርስቲያን መነጠቅ ጋር የተያያዙ መልእክቶች የቤተክርስቲያን አጠቃላይ ገጽታ ከጳውሎስ መልእክት ጋር ነው የምናያይዘው እና እግዚአብሔር በዛ መልኩ የገለጠው ነገር አለ። እሱ እስከ 67 ዓመተ ምህረት ድረስ በሕይወት እንደነበረና በአገልግሎት እንደቆየ በታሪክ ይታወቃል። እና ከሱ ህልፈት በኋላ ምናልባትም ከሩብ ምዕተ ዓመት በኋላ ነው ዮሐንስ ወደዚህ በእንዲህ አይነት ሁኔታ ወደ ወንጌሉም ጽሁፍ ወደ መልእክታቱም ጽሁፍ የመጣውና የተጻፉባቸውን ዘመናት ማጥናት እንችላለን የተለያዩ መጽሐፍቶችን አይተን። ከዛ በኋላ በሐዋርያው በኩል እግዚአብሔር የገለጠው ደግሞ ብርሃን የሆነውን የክርስቶስን ትክክለኛ ሕይወትና የቤተክርስቲያንን ገጽታ እንደው ሊያደበዝዙ የሚችሉ ልክ ያልሆኑ ነገሮችን ጭምር በመቃወም በቤተክርስቲያን ሕይወት ዙሪያ ክርስቲያኖች ሊያስተውሉት የሚገባውን እውነት ደግሞ እግዚአብሔር በዚህ ሰው በኩል መግለጡን እናስተውላለን። እነዚህን ሁኔታዎች እንግዲህ ባለፈው በተለይ ከመግቢያው ጋር አያይዘን ጠቆም ማድረጋችንን ታስታውሳላችሁ። በተለይ ሐዋርያው በዚህ መልእክት ይሄንን መልእክት እንዲህ ባለ ሁኔታ እንዲጽፍ ምክንያት የሆኑ ያው ግኖስቲኮች ወይም ደግሞ ኖስቲስ በመባል የሚታወቁ የእምነት ክፍሎች እንደነበሩና እነዚህ ሰዎች በክርስቶስ ላይ የነበራቸው ልክ ያልሆነ አስተምህሮ ወይም ደግሞ የተሳሳተ አስተሳሰብ ይሄን መልእክት እንዲጽፍ ምክንያት እንደሆነ አስታውሰናል። እና በዘመኑ የነበረውን ኑፋቄ መቃወም አንደኛው ነገር ነው። ከዛ ሲቀጥል ደግሞ የዘላለም ሕይወት ያላቸው ምእመናን የዘላለም ሕይወት እንዳላቸው አውቀው በክርስቶስ ደግሞ እንዲኖሩ ማበረታታት ሌላኛው የመልእክቱ ጭብጥ ነው። በዋናነት የዮሐንስ አንደኛ መልእክትን ስንመለከት እነዚህን አበይት ነገሮች ነው በጥናት ውስጥ የምናስተውለው። የመጀመሪያውን ነገር ደግሜ በአንዳንድ ነገር ላስታውሳችሁ። እንግዲህ በዘመኑ የነበረውን ኑፋቄ መከላከል ወይም ደግሞ መቃወም አንደኛ ዮሐንስ ምዕራፍ 2 ቁጥር 19 ላይ ያለውን ቃል አስታውሻችኋለሁ። ጌታ ፍጹም ሰው አልሆነም ማለት ሰው ሊሆን አይችልም፣ ሰው የሚመስል አካል ገንዘብ አደረገ እንጂ ሰው አልሆነም የሚል የጌታን ሰው መሆን የሚቃወም አስተሳሰብ ነበራቸው። ለዚህ ምላሽ ይሰጣል። ከዛ ባሻገር ጌታችን ኢየሱስ ክርስቶስ ያው አምላክ ሰው ሆነ ተብሎ ሊጠቀስ አይችልም የሚል አስተሳሰብ አላቸው። ስለዚህ የአምላክን በስጋ መገለጥ ወይም ደግሞ ሰው መሆን የክርስቶስን መለኮታዊነት የመቃወም ችግር አለባቸው። ከዛ ባሻገር ኢየሱስ በክርስቶስ ላይ አደረ። ኢየሱስ ያ በስጋ የተወለደው ነው። ከዛ በኋላ ሲጠመቅ እንደዚህ ተዳበሉ። በኋላ ወደ መከራ ሲሄድ ክርስቶስ ተለየው። ምክንያቱም አምላክ መከራ ሊቀበል አይችልም የሚል አስተሳሰብና አስተምህሮ ነበራቸው። ከዚህ የተነሳ የጌታችን የኢየሱስ ክርስቶስን ፍጹም ሰውነት ያሳያል። ጌታ እንዴት ባለ መከራ እኛን እንዳዳነን ያሳያል። ይሄ በስጋ የተገለጠው ክርስቶስ ማን መሆኑን በግልጽ ያሳያል። ይሄ የመጀመሪያው የመልእክቱ ጭብጥ ነው። ያው በትምህርቱ ውስጥ እነዚህን ሀሳቦች በትምህርት መልኩ ደጋግመን ስለምናያቸው እየጎላ እየጎላ ይመጣል። ከዛ ባሻገር እውነቱን በማወቅ እንዲጸኑ ወይም እንዲበረቱ ያስተምራል። ሁለተኛው የመልእክቱ ማዕከላዊ ነገር ነው። ባለፈውም ጠቆም እንዳደረኩት የእግዚአብሔር ልጆች መሆናቸውን እንዲያውቁና እግዚአብሔር በክርስቶስ አማካኝነት የሰጣቸውን ስፍራ እንዲያስተውሉ ይሄንን እውነት እንዲረዱ አበክሮ ያስተምራል። ሁለተኛው የመልእክቱ ጭብጥ እነዚህ ሰዎች በጌታችን በኢየሱስ ክርስቶስ ሰው መሆን የእግዚአብሔር ልጅ ወደዚህ ዓለም በመምጣቱ በሱ ያገኙትን ስፍራና የዘላለም ሕይወት ያላቸው መሆናቸውን እንዲያስተውሉ አበክሮ ይናገራል። ይሄ የመልእክቱ ሌላኛው ጭብጥ ወይም ደግሞ አብይ ጉዳይ ነው። መልእክቱ ስለ ክርስቲያኖች በወቅቱም ስለነበሩትም ሆነ ከዛ ወዲህ ስላለነው ሰዎች ብዙ መልእክቶች ወይም ደግሞ ትምህርቶች አሉት። ግን በዋናነት ሶስት ነገሮችን ማስተዋል እንችላለን። አንደኛ ስለ ክርስቶስ እርግጡን እንዲያውቁ ክርስቶስ ማን ነው? መቼም ኢየሱስ ክርስቶስ ሕይወት ነው፣ ታውቃላችሁ አይደል? በክርስቶስ ጉዳይ ላይ ያለን ነገር የጨለማና የብርሃን ያህል ልዩነት ነው። የሞትና የሕይወት ያህል ልዩነት ነው። በክርስቶስ ጉዳይ ላይ ያለ ርቀት እንደው ዝም ብሎ የአስተሳሰብ ወይም ደግሞ የአስተምህሮ ወይም የአመለካከት ልዩነት ተደርጎ መታሰብ የለበትም። እንደዚህ የምናስብ ከሆነ እግዚአብሔር ዋጋ ለሰጠው ትልቅ ነገር የምንሰጠው ዋጋ ያነሰ ነው የሚሆነው። ለዚህ ነው በክርስቶስ ዙሪያ ባለው ጉዳይ ላይ ቤተክርስቲያን በዓለም ደረጃ አሁን ያለችዋም የክርስትና መልክ እንዲህ ቡራቡሬ ሆኖ የምናየው። ከዚህ የተነሳ ኢየሱስ ክርስቶስ የዘላለም ሕይወት ነው። በክርስቶስ ጉዳይ ላይ ያለን ግንዛቤ ሕይወት ነው፣ መዳን ነው። ምክንያቱም አንተንና የላከውን ያውቁ ዘንድ ይህች የዘላለም ሕይወት ናት። ኢየሱስ ክርስቶስን በተገቢ ሁኔታ መረዳት ከጨለማ ማምለጥ ነው። ከሞት ወደ ሕይወት መሻገር ነው። በእግዚአብሔር ምሕረት ውስጥ ማለፍ ነው። እግዚአብሔር ለእኛ ያዘጋጀውን ነገር ማስተዋል ነው። ይሄንን እውነት መረዳት አለመቻል እልም ያለ ጨለማ ነው። ይሄንን ማንም ሰው ሊያስተውለው ይገባል። ስለ ክርስቶስ ስንማር፣ ስለ ክርስቶስ ስንሰማ የክርስቶስ ጉዳይ ለእኛ እውቀት፣ ግንዛቤ የሆነ የእምነት ክፍል አስተሳሰብን የምናዳብርበት ዓለም ሳይሆን እግዚአብሔር ለእኛ የሰጠንን ሕይወት አስተውለን ስለ ሕይወት እግዚአብሔር ስላደረገልን ታላቅ ነገር የምንረዳበት እውነት መሆኑ መረዳት አለብን። በቀላል ምሳሌ ኢየሱስ በተሰቀለበት ጊዜ ግራና ቀኝ ሁለት ሰዎች ነበሩ አይደል? ሁለቱ ሰዎች በግል ማንነታቸው አንድ ናቸው። መስቀል ላይ ግን ተለያዩ። የተለያዩት በምንድን ነው? ክርስቶስ ላይ ባላቸው ግንዛቤ ነው።
በግራ በኩል የነበረው ሰውዬ በዛ ሁሉ ጭንቀትና ውጥረት ውስጥ ሆኖ ይዘብት ነበር አይደል? ዘበት ነበረበት። እስቲ አንተ ክርስቶስ እግዚአብሔር ልጅ ከሆንክ እስቲ ውረድ ከመስቀል ላይ እኛንም አድን እያለ በድፍረት ይናገር ነበር። ያ በቀኝ የነበረው ሰው ግን የሰጠውን ምላሽ አስተውሉ። እንዴ አንተ እንዲህ አይነት ፍርድ ላይ ሆነህ ጌታ አምላክህን አትፈራውም አለ። እኔ ይሄ ሁሉ ማስተዋል የት እንደተማረ ራሱ አይገባኝም። መቼም እግዚአብሔር መንፈስ ቅዱስ አብርቶለት እንጂ ይሄ ሰው የእኛን ያህል ቁጭ ብሎ የመማር እድልም የነበረው ሰው ለመሆኑ ምንም ማሳያ የለንም። ያው ወንበዴ ነው ወንበዴ ነው ተብሎ ተጽፏል። እኔም ስለሱ ማወራው ወንበዴ መሆኑን ነው። ታሪክም የሚያውቀው ወንበዴ መሆኑን ነው። ሌላ ነገር ልል አልችልም። ግን ይገርመኛል። መስቀል ላይ የሆነ ነገር ገባው እና ዞር ብሎ እንዴ አንተ ጌታህን አትፈራውም? እንዲህ ባለ ፍርድ ላይ እያለህ እኛ እኮ ስላደረግነው ነገር የሚገባንን ፍርድ ነውና የምንቀበለው ፍርድ እኮ በእኛ ላይ ልክ ነው አለ። በእኛ ላይ ልክ ነው የሆነው ነገር፣ አልሳተችም ዓለም እነሱን በመስቀሏ፣ ምክንያቱም እነዚህ ሰዎች ወንጀለኞች ናቸው። ግን ያው የዓለም ነገር ሁልጊዜ ጉራማይሌ ነው አይደል? ወንጀለኛውንም ጤነኛውንም አንድ ላይ ትቸነክራለች። ንጹሑንም እርኩሱንም አንድ ላይ። አንዳንዴ ግራ ይገባታል። ንጹሑን አሳልፋ ሰጥታ እንደ በርባን አይነቱን ነፃ ታወጣለች። እንደሱ ነው የሆነው በጌታ ሞት። እና ዓለም እንዲህ የተደበላለ አምላኳ የዞረበት ስለሆነ፣ ያው የዚህ ዓለም አምላክ ማን እንደሆነ ታውቃላችሁ። እና የዞረበት ስለሆነ የሚሰራውን በዚህ ዓለም ውስጥ ያለው ነገር ሁሉ የተደበላለቀ ነው። የሆነ ሆኖ ይሄ እኮ በእኔና በአንተ ላይ ልክ ነው አለ። ልክ ነው በቃ ስላደረግነው የሚገባንን ፍርድ ነው የምንቀበለው ካለ በኋላ ስለሱ ግን ያለውን ነገር በደንብ በተግባር ሲያሳይ እናየዋለን። በተግባር ሲያሳይ በሌላ ቋንቋ ምን ማለት ነው? ይሄ ከኛ ይለያል እያለ ነው። ገብቶታል። በቃ የገባው ልዩነት ይሄ ነው። አሁን ይሄ ህይወት እኮ ነው። አሁን ዝም ብለን ይመስለናል አይደል? ይሄ እኮ ነው ህይወት። በቃ እሱ እንደኛ አይደለም፣ እኛ ግን እኔ እናንተ ያው ነን። እኛንም መጨመር እንችላለን። በዓለም ያለውን ሁሉ የሰው ዘር መጨመር እንችላለን። የአዳም ልጆች የሆኑትን ሁሉ አንድ ላይ መጠቅለል እንችላለን። ሁሉ እንደሱ ነው። ከሰው የተለየው የእግዚአብሔር ልጅ ሰው የሆነው ኢየሱስ ክርስቶስ ነው። ንጹሐ ባህሪ አይደል? ነውር የሌለበት ግን ስለ ሁላችንም በደል ከነዚህ ወንጀለኞች ጋር አብሮ የተሰቀለ እሱ በደል የለበትም፣ እንደኛ አይደለም አለ። ይሄ እውቀት እውቀት ብቻ አይደለም። ወዲያው በዛችው ቅጽበት እንግዲህ በሞትና በሕይወት መካከል በዛችው ቅጽበት መለስ ብሎ የጠየቀው ጥያቄ በጣም ወሳኝ ነበር። ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ። በመንግስትህ አስበኝም ነው እኛ የምንለው ብዙ ጊዜ ለምደነው በመንግስትህ አስበኝ አለው። እሱም ደግሞ እውነት እውነት እልሃለሁ ዛሬ ከኔ ጋራ በገነት ትገባለህ አለው ነው አጠር አድርገን የምናውቀው። ግን ይገርመኛል አብሮት እየተሰቀለ እያየው ምንም ማድረግ እንደማይችል ምስኪን መስቀል ላይ መውጣቱን እያየ ግን ኢየሱስ ደግሞ ሄዶ ተመልሶ እንደሚመጣ ገብቶታል። እንዴት እንደገባው ምንም የማውቀው ነገር የለም። ግን የገባው ነገር አለ። በመንግስትህ በመጣህ ጊዜ አስበኝ ነው ያለው። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ። ልዩነቱን እዩት። ማለት ከኢየሱስ ጋር በገነት መሆንና ደግሞ ከዲያብሎስ ጋር በጨለማ መውደቅ ማለት ልዩነቱ ዝም ብሎ ያስተሳሰብ ልዩነት አይደለም። የእይታ ጉዳይ አይደለም። የግንዛቤ ጉዳይ አይደለም። የአስተምህሮ ጉዳይ አይደለም። የክርስቶስ ጉዳይ የህይወት ጉዳይ ነው። ክርስቶስን ጠንቀቅ ብሎ መማር ያስፈልጋል። ስለ ክርስቶስ መማር ራሱ ክርስቶስን መማር ያስፈልጋል። ክርስቶስን እንዲህ አታውቁትም ተብሎ ተጽፏል። ኢየሱስ መታወቅ አለበት። እንደዚህ መታወቅ አለበት። የዘላለም ሕይወት ሆኖ እኛን ለማዳን ሰው የሆነ የእግዚአብሔር ልጅ ሆኖ ያለበደሉ ሊቀጣ የእኛን ሸክም ተሸክሞ መስቀል ላይ ወጥቶ በዚህ ማንነቱ ክርስቶስ በልባችን መኖር አለበት። እሱ የዘላለም ሕይወትና አለመጥፋት ነው። እግዚአብሔር ይመስገን ይሄን ያበራልን ጌታ። እኔ ሌላ ምንም ነገር አይግባን። በእውነት ጳውሎስ እንደተናገረው ወደ እናንተ በመጣሁ ጊዜ ኢየሱስ እንደተሰቀለ እንጂ ሌላ ነገር እንዳላውቅ ቆርጬ ነበር ይላል። እና ብዙ እውቀት ኢየሱስ ክርስቶስን ሸፍኖት እኛ ቤት ያለው ችግር እሱ አይደል? ጥቅስ ያለማወቅ ችግር አይመስለኝም። መጽሐፍንም ያለመሸምደድ ችግር አይመስለኝም። እንደውም ሽምደዳም ያለው እኛ ጋር ነው። በደንብ በግዕዝም በአማርኛ በደንብ ቃል በቃል እንደው መትፋትም ያለው እኛ ጋር ነው። መናገርም ያለው እኛ ጋር ነው። እና ወደ እናንተ ስመጣ ጳውሎስ ከኢየሱስ በቀር ያውም እንደተሰቀለ ከመስቀሉ ጋር የተያያዘ ማለቱ ነው እንዳላውቅ ቆርጬ ነበር። እነዚህ በብዙ የግሪክ ፍልስፍና የታወረ ሕሊና ያላቸው ሰዎች ናቸው። ስለ እነሱ ነው ይህን እየተናገረ ያለው። ቆርጬ ነበር ሲል እናያለን። እና ይሄ ገብቶን ሚሊየን ነገር ላይገባን ይችላል። ብዙ ነገር ገብቶን ይሄ ላይገባን ይችላል። ይኸውላችሁ ይሄ ገብቶን ብዙ ነገር ባይገባን ሕይወት አለን። ሌሎች ግን የምናጣቸው ነገሮች ሊኖሩ ይችላሉ። ብዙ ነገር ገብቶን ኢየሱስ ባይገባን ሕይወት የለንም። ዋናችንን ልናጣ እንችላለን።
ኢየሱስ ክርስቶስ ሕይወት ነው። ሕይወት ዋና ነው። የምናወራው ስለ ሕይወት ነው። ስለ ሕይወት ቃል ነው የምንመሰክረው። ስለ ሕይወት ቃል ነው ቃሉ የሚለን እና ሰው እቃቃ ከመጫወት መውጣት አለበት። ክርስቶስ ሕይወት ነው። የዘላለም ሕይወት ነው። በቃ ሕይወት ሆኖ ነው የተገለጠው። ስለ ክርስቶስ ስናወራ ስለ ሕይወት ነው የምናወራው። ስለዚህ ይህ እውነት ተገልጧል እና የዘላለም ሕይወት እንዳላችሁ ታውቁ ዘንድ ልጆቼ ሆይ ይህንን እጽፍላችኋለሁ። በቃ ይሄንን ታውቁ ዘንድ፣ በቃ እርግጡን ታስተውሉ ዘንድ ይሄንን እጽፍላችኋለሁ ይላል። ስለ ክርስቶስ እርግጡን እንዲያውቁ፣ በቃ እንቅጩን እንዲያውቁ ኢየሱስ መታወቅ አለበት። የሆነ ብዥ ያለ ነገር ሊኖረን አይገባም። ክርስቶስ ማን ነው? ይሄ በስጋ የተገለጠው የእግዚአብሔር ልጅ ማን ነው? ወንጌሉ በገለጠው መንገድ፣ መጽሐፉ ባለው መንገድ፣ ይሄ ዓለም በምታቦካውና በምታጨማልቀው አይደለም። ተማሩም ሰዎች ሌሎችም ሰዎች በራሳቸው መንገድ የሆነች የሆነች ነገር መዘው በፈጠሩት doctrine ም የተለያየ አስተሳሰብም አይደለም። ቃሉ በገለጠው መንገድ፣ መጽሐፉ ባለው መንገድ፣ ታውቃላችሁ፣ አራቱ ወንጌላውያን በመዘገቡት መንገድ፣ በቃ እዚህ ጋር በተጻፈው መንገድ ብዙ ሳንራቀቅ ቢገባን በቂ እንደሆነ ታውቃላችሁ። ታውቃላችሁ፣ ታምናላችሁም። ምክንያቱም አንዳንድ ጊዜ መንፈሳዊ ዓለም አይምሮን የመቀለብ ጉዳይ ስለሚመስለን ነው። የእውቀት ጉዳይ ይመስለናል። ዓለም እንዲህ እየፋነነ ያለው ለምንድን ነው? ከክርስቶስ ውጪ ሰው ወዲያ ወዲህ እየረገጠ ያለው ለምንድን ነው? ሰው ማይረካው ለምንድን ነው? ማያርፈው ለምንድን ነው? ተረጋግቶ ማይቀመጠው ለምንድን ነው? ለምንድን ነው ከጌታ ጋር ያለው ግንኙነት እንዲህ የማይዋዥቅ የማይሆነው ለምንድን ነው? ሰው ለምንድን ነው የሚዋዥቀው? 30 ቦታ ወዲያ ወዲህ ሲረግጥ በቃ ብዙ ነገር ሲሆን ይኖራል። ለምንድን ነው? ኢየሱስ ሕይወት ሆኖ በሕይወቱ ስላልኖረ ነው። እውቀት ይሆናል ለአንዳንዱ፣ ለአንዳንዱ ዝና ይሆናል፣ ለአንዳንዱ ክብር ይሆናል፣ ለአንዳንዱ ታምር ይሆናል፣ ለአንዳንዱ የጸጋ ስጦታ ይሆናል፣ ለአንዳንዱ እንጀራ ይሆናል፣ ለአንዳንዱ ብዙ ነገር ይሆናል። ኢየሱስ የእግዚአብሔር ልጅ ነው። ሕይወት ነው። ሕይወት ነው። ኢየሱስ ሕይወት ነው። ከሕይወት አንጻር ነው መታየት ያለበት። ሕይወት ነው ክርስቶስ። በዚህ መንገድ ከገባን፣ በተጻፈው መንገድ አራቱ ወንጌላውያን ያሉትን ብዙ ሳንራቀቅ ስነ መለኮት ትምህርት ቤት ላንገባ እንችላለን። ስለሱ የተጻፉ ብዙ መጽሐፍቶችን ላናነብ እንችላለን። ሌሎች commentary ዎችን ላናነብ እንችላለን። ብዙ የዳበረ ነገር ላይኖረን ይችላል። ስንፍናን እያበረታው አይደለም። ስለ ሕይወት እንድናስብ ነው። ኢየሱስ ክርስቶስ ሐዋርያት በሰበኩትና በመሰከሩት በዚያው መንገድ ከገባን እኛ ከጨለማ ወደሚደነቀው ብርሃን ተሻግረናል። የዘላለም ሕይወት አለን። ድነናል። ከፍርድ አምልጠናል። እግዚአብሔር ምሕረት አድርጎልናል። ከዚህ በላይ ምን ትፈልጋላችሁ? ለዚህ ነው የተጠራነው። ለሕይወት ነው የተጠራነው። ይመጣል። የሕይወታችን ጌታ የናዝሬቱ ኢየሱስ የእግዚአብሔር ልጅ ይመጣል። ይሄ ነው ዋናው ነገር። ይሄንን ዋና ነገር ትንሽ እንዳናደርገውና ስንባዝን ዘመን በከንቱ እንዳያልፍብን ጠንቀቅ ማለት ያስፈልጋል። አንደኛ ኢየሱስ ክርስቶስን መረዳት ማለት ክርስቶስ የእግዚአብሔር ልጅ ነው አይደል? ከየት ነው የመጣው? ከሰማይ ከአብ ዘንድ ነው የመጣው። ከአባቴ ዘንድ ወጥቼ ወደ እናንተ መጥቻለሁ ብሎ እንቅጩን ነግሮናል። ማለት እንደ ኢየሱስ ክርስቶስ አይነት ሰው በምድር ላይ ኖሮ ያውቃል አለ? ሰዎች ከተለያየ ቦታ መጥተው አስተምረው ሊሆን ይችላል፣ ተናግረው ሊሆን ይችላል፣ ተንብየው ሊሆን ይችላል፣ ተአምር ሰርተው ሊሆን ይችላል። በተለያየ አይነት ልክ በሆነም ልክ ባልሆነም ነገር በምድር ላይ ተንቀሳቅሰው ሊሆን ይችላል። ብቻውን ከአብ ዘንድ ወጥቼ ወደ እናንተ መጣሁ ያለ የእግዚአብሔር ልጅ ክርስቶስ ብቻ ከላይ የመጣ እሱ ነው። እላይም ስላለው ቢነግር የሚያምርበት እሱ ነው። ቢያስተምር የሚያምርበት እሱ ነው። ከሱ በላይ ማን ይሰማል? ከሱ በላይ ማን ይታመናል? ከሱ በላይ ማንስ እንከተላለን? ማንንስ እንደገፋለን? ኢየሱስ ክርስቶስ ያለን ያለምንም ነገር ያለምንም ተጨማሪ ነገር በቂና ከበቂ በላይ ነው ሕይወታችንን በሕይወት ለማኖር። ስለዚህ ኢየሱስ ክርስቶስ ከእግዚአብሔር ጋር ያለውን ግንኙነት፣ የልጅነት ስፍራ፣ ቀዳማዊነት፣ በስነ ፍጥረት ውስጥ ያለውን ቦታ፣ ደግሞ መድኃኒትነት እኛን ለማዳን የከፈለውን ዋጋ ቃሉ ባለው መንገድ መረዳት ያስፈልጋል። የክርስቶስ ማንነት ቤተልሔም ዋሻ ከድንግል ማርያም ሲወለድ የሚጀምር የሚመስላቸው ሰዎች አሉ። በስጋዊው ብቻ የሚያውቁት ቀዳማዊነቱ ብዙ የማይገባቸው ሰዎች አሉ። ቅድመ ዓለም የነበረውም ልደት የማይገባቸው ሰዎች አሉ። አካላዊ ቃልነቱ የማይገባቸው ሰዎች አሉ። እግዚአብሔር ልጅ ኢየሱስ ክርስቶስ በቃልነቱ ያለው ስፍራ ብዙ የማይገባቸው ሰዎች አሉ። አሁን ይሄ ረቀቅ ያለ ትምህርት ይመስላል፣ ግን ወንጌል ውስጥ በግልጽ የተቀመጠ ነው፣ በተለይ በዮሐንስ ወንጌል አስተምህሮ ውስጥ። ስለዚህ ይሄንን በተመለከተ በደንብ መረዳት እግዚአብሔር ማን ነው? ወልድ ማን ነው? መቼም በክርስትናችን ውስጥ መሰረታዊ ነገር ነው አይደል? ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ መረዳት አይደል? ስለ ሶስትነት መረዳት፣ ስለ ስላሴ መረዳት በጣም መሰረታዊ ነገር ነው። ስንቶቻችሁ ይሄ ይገባችኋል? እንዴት ትረዱታላችሁ? አላውቅም።
ግን እንደ ትንሽ ነገር የማንቆጥረው ትልቅ እውነት ነውና ኢየሱስ ክርስቶስ ከእግዚአብሔር ጋር ባለው ማንነት መረዳት፣ እሱን ማወቅ የመጀመሪያው ነገር ነው። ኢየሱስ ክርስቶስ ከሰማይ እንደመጣ በግልጽ ነው። ከላይ እንደመጣ ዮሐንስ በዚህ መልእክት ውስጥ ምስክርነት ይሰጣል። ምዕራፍ 5 ቁጥር 20 ላይ፣ አንደኛ መልእክቱ ምዕራፍ 5 ቁጥር 20 ላይ። ከዛ ባሻገር ኢየሱስ ክርስቶስ የመጣው ለምንድን ነው? ለምንድን ነው የመጣው? እኛ ለማዳን አይደል? ኃጢአታችንን ሊሸከም ነው የመጣው። ነቢዩ ኢሳይያስ በትንቢቱም እንደነገረን የሐዲሱ ኪዳን ሙሉ መልእክትም እንደሚያሳየን ክርስቶስ ወደዚህ ዓለም የመጣው የኔና የናንተን የበደል ዋጋ ለመክፈል ምን ሆኖ ኃጢአታችንን በስጋው በእንጨት ላይ ተሸክሞ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። ማለት መልእክቱ ውስጥ ሐዋርያው እንደ ቀላል ነገር ኃጢአት የለብንም ብንል እንዋሻለን፣ እርሱንም ሐሰተኛ እናደርገዋለን። የሚያዋጣው ኃጢአት የለብኝም፣ ይሄ ስጋ የሚሰራው ኃጢአት እኔን አይመለከትም፣ እኔ መንፈስ ነኝ፣ እኔ በቃ ጨርሶ ኃጢአት ልሰራ አልችልም ምናምን እንዲህ አይነቱ ዕቃ አይደለም የሚያዋጣው። የሚያዋጣው ይነግረናል፣ እናየዋለን። ኃጢአት የለብንም ብንል እንዋሻለን፣ እርሱንም ሐሰተኛ እናደርጋለን። የሚያዋጣው ምንድን ነው? ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። የሚያዋጣውን ቁልጭ አድርጎ ይነግረናል። የለብኝም ማለት መመጻደቅ፣ ክርስትናውን በተለየ መንገድ መረዳት፣ እግዚአብሔር ልጁን አሳልፎ የሰጠለትን ትምህርት ዝም ብሎ ቀልድ ማድረግ ሳይሆን የሚያዋጣው በተጻፈው መንገድ ቃሉ በሚለው መንገድ የክርስቶስን ትምህርት መረዳት ነው። ስለዚህ ኢየሱስ ክርስቶስ ከእግዚአብሔር ጋር ያለውን ነገር መረዳት ይሄ መሰረታዊ ነገር ነው። ከላይ መምጣቱን ማስተዋል ይሄ በጣም መሰረታዊ ነገር ነው። በዚህ ጥናት ውስጥ የመጣው ደግሞ የእኛን ኃጢአት ሊሸከም መሆኑን መረዳት ይሄ በጣም መሰረታዊ ነገር ነው። ይሄ እንግዲህ ከኛ የሚጠበቅ እምነት ወይም ግንዛቤ ነው የመጀመሪያው። በሁለተኛ ደረጃ መረጋገጥ ያለበት የዘላለም ሕይወት በክርስቶስ ምክንያት ማግኘታችን ነው። በክርስቶስ ምክንያት የዘላለም ሕይወት ማግኘታችንን ማረጋገጥ አለብን። የክርስቶስን ማንነት መረዳት፣ በዛው መጠን ደግሞ እኛ ደግሞ በክርስቶስ ያለንን ስፍራ መረዳት፣ ይሄ በጣም መሰረታዊ ነገር ነው። ስለዚህ ይሄ ክርስቶስን ከማወቅ ጋር ይገናኛል። ይሄንን ተረድተን የምንኖረው ኑሮ ደግሞ ዳግመኛ የተወለድንበትን ሕይወት ወይም ደግሞ መልክ ያሳየናል። ከሞት ወደ ሕይወት መሻገራችንም ላይ እርግጠኞች እንሆናለን። እርሱ በእኛ ሕይወትም እንደሚኖርም ደግሞ እናረጋግጣለን። እንዲህ ሲገባን እነዚህ ሁሉ ነገሮች አንድ ላይ ይገቡናል። ክርስቶስ ሁሉንም ነው፣ የሕይወት መዝገብ ነው፣ የማስተዋል መዝገብ ነው። አሁን ያልኳቸው ነገሮች ሁሉ ኢየሱስ ክርስቶስን በማወቅ ውስጥ አሉ። ኢየሱስ ክርስቶስን በመረዳት ውስጥ የዘላለም ሕይወት አለን። እግዚአብሔር ልጆች ነን። እሱ በእኛ ይኖራል፣ እኛም በእርሱ እንኖራለን። እውነት በሆነው በእርሱ አለን። ይሄንን እንረዳለን። ክርስቶስን መረዳት በዚህ ጉዳይ ላይ እርግጠኛ መሆን ማለት ነው። መዳኑ የሚያጠያይቀው ሰው አለ? የዘላለም ሕይወት ማግኘቱ የሚያጠያይቀው ሰው አለ? ትንሽ ዱብ ዱብ ብል እሞላዋለሁ፣ ትንሽ ጊዜ ያስፈልገኛል የሚል ሰው ይኖር ይሆን? እስቲ ትንሽ እንድጾም እንድጸልይ የሆነ ነገር እንዳደርግ ጊዜ ይሰጠኝ የሚል ይኖር ይሆን? የዘላለም ሕይወትን በተመለከተ፣ መዳንን በተመለከተ፣ ይሄን ተስፋ በተመለከተ ይሄ አለ። ይኸውላችሁ ሊኖር ይችላል እንደየግንዛቤያችን፣ እንደየመረዳታችን፣ እንደየአቅማችን ለወንጌሉ ለእግዚአብሔር ቃል እንደሰጠነው ቦታ ይሄ ሊኖር ይችላል። ግን አሁንም በዚህ መልእክት ውስጥ በዚህ ጉዳይ ላይ እርግጠኛ መሆንን እናገኛለን። ስለዚህ የዘላለም ሕይወት ማግኘታችንን፣ ከሞት ወደ ሕይወት መሻገራችንን፣ ክርስቶስ በእኛ መኖሩን፣ እኛ በእሱ መኖራችንን የምናረጋግጥበት መልእክትም ጭምር ነው። ሌላኛውና የመጨረሻው ጤናማ ሕይወት በክርስትናው ዓለም ውስጥ መታየት አለበት። በክርስቲያኖች ውስጥ ጤናማ ሕይወት እንዲታይ ደግሞ ጌታን መውደድና ለጌታ መታዘዝ ያስፈልጋል። የወደደንን ስንወደው፣ ለወደደን እንታዘዛለን። የወደደንን በመውደድ ፍቅሩን በመረዳትና ይህንን በማስተዋል ውስጥ ለሱ መሸነፍ ይኖራል። ሰው ለተሸነፈለት ነገር ተገዝቶ ባሪያ ነው። ስለዚህ ይህን መልእክት ስናይ እነዚህን ሁሉ ነገሮች እግዚአብሔር በዚህ መልእክት ውስጥ እንድናስተውል ያግዘናል። እንግዲህ ጸሐፊው እነዚህን ሁሉ ነገሮች የያዘ መልእክት ነው ያስቀመጠልን ወይም ደግሞ የጻፈልን። ከጸሐፊው ከዮሐንስ በላይ ያው ቅዱሳን በመንፈስ ተነድተው ወይም ተቃኝተው ተናገሩት ስለሚል ጴጥሮስ ቅዱሳት መጻሕፍትን በተመለከተ ይህንን ያስቀመጠልን ከዘመን በፊት ከዘመን በኋላ ለምንመጣው ለኛ ይህንን ያኖረ እግዚአብሔር በእውነት የተመሰገነ ይሁን። ለሚያስተውል ለሚያነብ መቼም አዲስ ሰይጣን እንደሌለ ሁሉ አዲስም ጌታ የለም አይደል? በጣም የሚገርማችሁ አዳዲስ የሚመስሉ ልክ ያልሆኑ ትምህርቶች ሁሉ ጀርባቸው ሲፋቅ የሆነ የሆነ አባት አላቸው፣ አጎት አላቸው፣ አያት ቅድመ አያት አላቸው። እና ከመጀመሪያው ምዕተ ዓመት ጀምሮ ምንም አዲስም ኑፋቄ የለም፣ አዲስም ጌታ የለም። እና ያኔ ለነበሩት የተሰጠው መልስ ለኛ መልሳችን ነው። ያኔ ለነበሩት የተሰጠው ትምህርት ለኛ ትምህርታችን ነው። ያኔ ለነበሩት መንፈስ ቅዱስ ያስተላለፈው መልእክት ለኛም መልእክታችን ነው። ስለዚህ መጽሐፉ ሙሉ ነው እኛን ለማሳረፍ። እግዚአብሔር ይህንን በማወቅ ብቻም ሳይሆን በማመን እንድናርፍ ጸጋውን ያብዛልን። ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 4 ድረስ ያለውን እንመለከታለን። ስለ ሕይወት ቃል ነው የምናየው። ስለ ሕይወት ቃል ነው የምናየው። የመጀመሪያውን አንቀጽ ከቁጥር 1 ጀምሮ እስከ ቁጥር 3 እስከ ቁጥር 4። አሁን የማነበው ክፍል ስለምን የተነገረ ነው? ስለ ሕይወት ቃል። ስለ ሕይወት ቃል አነበዋለሁ። ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችን የዳሰሱትን እናወራለን። ምስክርነት ነው። ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። ደስ ይላል። ወረኛ ከሆኑ ላይቀር ለዚህ ነገር ወረኛ መሆን ጥሩ ነው። እግዚአብሔር ይልቀቅባችሁ። ለፍላፊዎች ያርጋችሁ በዚህ ጉዳይ። አዎ እግዚአብሔር ይመስገን። እንናገራለን፣ እንመሰክራለን፣ እናወራለን። ስለምን? ስለ ሕይወት ቃል። የትኛውን? በመጀመሪያ የነበረውን አሁን የተገለጠውን ይሄንን እናወራለን። እግዚአብሔር ይመስገን። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውን እና የሰማነውን ለእናንተም ደግሞ እናወራላችኋለን። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህንን እንጽፍላችኋለን ይላል። እግዚአብሔር ይመስገን። እቺ መጀመሪያ መጀመሪያ የምትለውን ቃል ይወዳታል ጸሐፊው እና በዮሐንስ ወንጌል ላይ ወደ 4 ጊዜ ይህን ቃል ይጠቀማል። ይህን መልእክት ሳጠና እንዳስተዋልኩት ወደ 8 ጊዜ በአንደኛ መልእክት ውስጥ ይህንን ይናገራል። በሁለተኛ መልእክት ውስጥ ወደ 2 ጊዜ መጀመሪያ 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 ከመጀመሪያ የነበረው የሚለውን ቃል ይደጋግማል። ይሄ መልእክት የዮሐንስ ወንጌል ቀጣይ መልእክት እንደሆነም ይታሰባል። ያው ጸሐፊው አንድ ነው። እውነቱን ለመናገር በዮሐንስ ወንጌል ውስጥ የምናያቸው ባለፈው ለማነጻጸር እንዲሆኑ የተመለከትናቸው የወሰድናቸው ጥቅሶች አሉ። ብዙ ቃላት ብቻም ሳይሆን የሐሳብ ትስስር አለ ዮሐንስ ወንጌልና መልእክት ውስጥ እና የምናወራላችሁ ወይም የምንናገረው አዲስ ነገር አይደለም። የሆነ በእኛ ዘመንና ሁኔታ የተገለጠ እንግዳም ነገር አይደለም። ከመጀመሪያ የነበረውን የሕይወት ቃል ነው ይለናል። ስለ መጀመሪያው እንድናስብ ያው ብዙ ቦታ ሳንሄድ ግልጽ ባለ ቋንቋ ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን መመልከት በቂ ነው፣ ምን እያለ እንደሆነ ለማስተዋል። በመጀመሪያው ቃል ነበር ይለዋል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በመጀመሪያው ቃል ነበር። ቃል ይሄም ቃል በእግዚአብሔር ዘንድ ነበር፣ ራሱ ቃል ምን ነበር? እግዚአብሔር ነበር። እግዚአብሔር ይመስገን። ስለዚህ በመጀመሪያው ስለነበረው ቃል ነው የምናወራው። በእግዚአብሔር ዘንድ ስለነበረው ቃል ነው የምናወራው። ደግሞ ራሱ እግዚአብሔር ስለሆነው ቃል ነው የምናወራው። ይሄ እግዚአብሔር ነው። ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። እግዚአብሔር ይመስገን። ስለዚህ ስለ ኢየሱስ ክርስቶስ ስናወራ ሰማይ ምድር ከመፈጠራቸው በፊት ስለነበረ ማንነት ነው የምናወራው። የዛሬ 2000 ዓመት ገደማ እኛን አህሎ በእኛ መጠን አንድ ራፊ ለብሶ በዛ ምስኪንና የጨለመበት ማህበረሰብ መካከል እንደ አንድ ተራ ሰው ሲንቀሳቀስ ከነበረበት የስጋዌ ዘመን፣ የመገለጥ ዘመን፣ የሐዲስ ኪዳን ዘመን አይደለም ስለ ኢየሱስ ክርስቶስ ስንጀምር የምንጀምረው። ከዚህ በፊት ዮሐንስ ወንጌልን ስናጠና ስለዚህ ማንነት ደግመን አውርተናል ወይም ደግሞ አንስተናል። ከኢሳይያስ አንድ ጥቅስ እንጨምራለን ይህንን ሐሳብ በደንብ ስለሚያሳይ። ይሄ ራሱ ቃል ነበር። እግዚአብሔር ሰማይና ምድርን ሲፈጥር ምን እንዳደረገ ዘፍጥረት 1:1 ማየት ተገቢ ነው አይደል? ዘፍጥረት 1:1 ላይ እግዚአብሔር ምንድነው ያደረገው? ምንድነው የሰራው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እያንዳንዱን የእግዚአብሔርን የፍጥረት ታሪክ የመጀመሪያ ታሪክ ስታዩ የአፈጣጠር ታሪክ እግዚአብሔር ሲናገር ነው የምናየው። ያነሳው መዶሻ የለም፣ መዶሻም አልነበረም። ያነሳው ቁሳቁስ የለም፣ ቁስ የሚባልም ነገር አልነበረም። የነበረ ነገር አልነበረም። ለማንኛውም ከእግዚአብሔር ውጭ የነበረ ነገር አልነበረም። ከእግዚአብሔር ውጭ ከአለመኖር ወደ መኖር ነው እግዚአብሔር ፍጥረትን የገለጠው መላእክቱን ጨምሮ። የፍጥረት ዘመንና ሁኔታ የተለያየ መልክም ኖሮት እዚህ ዘፍጥረት ላይ ብንመለከትም፣ ስለዚህ እግዚአብሔር ሕይወት የሚባለውን ሕይወት እንዴት እንዳመጣ ስንመለከት እግዚአብሔር ተናገረ አይደል? ተናገረ፣ ሆነ፣ ሰማይና ምድር ተፈጠረ። ከዛ የተደበላለቀውንም ነገር ሲያጠራ እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ። በቃ ሲናገር ነው የምናየው። እግዚአብሔር የተናገረበት አካላዊ ቃል ነው ክርስቶስ። ዕብራውያን ምዕራፍ 1 ላይ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ይላል። እግዚአብሔር ሰማይና ምድርን ሲፈጥር የተናገረበት ቃል ነው ወልድ። እግዚአብሔር ቃል ነው የተናገረው። በክርስቶስ ነው ሰማይና ምድርን የፈጠረው። ስለዚህ በመጀመሪያ ራሱ እግዚአብሔር ሰማይና ምድርን ፈጠረ። ሰማይና ምድርን ሲፈጥር ይሄ ማንነት የት ነበረ? በእግዚአብሔር ዘንድ ነበረ። ራሱ ማን ነው? እግዚአብሔር ነው። ይሄ እግዚአብሔር ነው ወደዚህ ዓለም የመጣው። በትንሽ ነገር የኛ እንቆቅልሽ አልተፈታም። ከእግዚአብሔር በታች በሆነ ጉዳይ እኛ አልዳንም። የሰው ልጅ ደህንነት ጉዳይ ቃል የሆነውን አካላዊ ቃል የሆነውን ወልድ የሆነውን እግዚአብሔር የሆነውን ሰው እንዲሆን አስገድዶታል። እያወራን ያለነው ስለ መዳናችን ነው። እግዚአብሔር በክርስቶስ ስላደረገልን ነገር ነው። ይሄንን ሲጀምር ስለ ሕይወት ቃል መጀመሩን ይነግረናል። ስለ ሕይወት ቃል ነው የምናወራው። ስናወራ ደግሞ በመጀመሪያው የነበረውን ነው እያለን ያለው። በመጀመሪያው የነበረውን ነው። ስለዚህ ይሄ በመጀመሪያው የነበረው ፍጥረት ሁሉ ሲፈጠር የነበረው የነበረ ብቻም ሳይሆን ተናጋሪ የነበረው ቃል የነበረው ነው እኛን ለማዳን ወደዚህ ዓለም የመጣው። በኢሳይያስ በኩል የተነገረውን አንድ ቃል ደግሜ ላስታውሳችሁና ወደ ተነሳሁበት ሐሳብ ልመለስ። ኢሳይያስ 48 ቁጥር 12 እስከ 16 እንደዚህ ይላል። ያዕቆብ ሆይ የጠራውህም እስራኤል ሆይ ስማኝ፣ እኔ ነኝ፣ እኔ ፊተኛው ነኝ፣ እኔም ኋለኛው ነኝ። እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች። በጠራኋቸው ጊዜ በአንድነት ይቆማሉ። እናንተ ሁሉ በአንድነት ተሰብስባችሁ ስሙ። ከእነርሱ ይህን የተናገረው ማን ነው? እየሰማችሁ ነው። ይህን ያለ ማን ነው? ያዕቆብ ሆይ የጠራው እስራኤል ሆይ ስማኝ፣ ቀኜ ሰማያትን ዘርግታለች ያለው ማን ነው? መቼም ኢሳይያስ ነው አትሉኝ አይደል? እኔ ኋለኛው ነኝ፣ እኔ ፊተኛው ነኝ። ኢየሱስ ትናንትና ዛሬም እስከ ለዘላለም ያው የተባለበትም የጥናት ክፍል ነው ይሄ መጽሐፍ። ስለዚህ አልፋና ኦሜጋ ፊተኛው ነኝ ደግሞም ኋለኛው ነኝ። ቀኜ ሰማያትን ዘርግታለች፣ በጠራኋቸው ጊዜ ይሰበሰባሉ። ያዕቆብ የጠራው እስራኤል ሆይ ስማኝ። ይህንን ያለው ማን ነው? ከእነርሱ ይህን የተናገረ ማን ነው? እግዚአብሔር የወደደው ፈቃዱን በባቢሎን ላይ ያደርጋል፣ ክንዱንም በከለዳውያን ላይ ይሆናል።
እኔ ራሴ ተናግሬያለሁ፣ እኔ ጠርቻለሁ፣ አምጥቻለሁ፣ መንገዱም ትከናወንለታለች ይልና ወደ እኔ ቅረቡ፣ ይህንንም ስሙ፣ እኔ ከጥንት ጀምሬ በስውር አልተናገርኩም። ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። ሆኑ የተባሉ ነገሮች በሆኑባቸው ዘመናት ሁሉ እኔ የት ነበርኩ ነው ያለው? በዚያ ነበርኩ። ኢየሱስ ሳያውቀው ሳይኖርበት የተፈጠረ ፍጥረት የለም። በመጀመሪያው ቃል የነበረው፣ በእግዚአብሔር ዘንድ የነበረው፣ ራሱ እግዚአብሔር የነበረው፣ ከሆነውም አንዳችስ እንኳ ያለ እርሱ ምንም ምን የሆነ የለም ብሎ ዮሐንስ የተናገረለት በፍጥረት ሁሉ ታሪክ ውስጥ መጀመሪያ ላይ የነበረው ቃል ነው፣ ወልድ ብለን የምንጠራው የእግዚአብሔር ልጅ ኢየሱስ ክርስቶስ። ስለዚህ ኢየሱስ ክርስቶስ ይሄ ነው። ይሄን ሊልና ከሆነበት ዘመን ጀምሮ ዮሐንስ 1 ላይ ካለው ጋራ ቀጥታ የሚገናኝ ቃል ነው። እኔ በዚያ ነበርኩ ይላል። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ጌታ እግዚአብሔር ደግሞ መንፈሱ መንፈስ ቅዱስ ልከውኛል። በቃ አባቴ እንደላከኝ ብሎ በምድር ላይ ተገለጠ። ከአብ ዘንድ ያየሁትን በማለት አስተማረ። በፍቅር ታዞ ወደዚህ ዓለም መጣ። እኛን ለማዳን የአባቱን ፈቃድ ለመፈጸም በስጋ ተገለጠ። ይሄ የእግዚአብሔር ልጅ በመጀመሪያ የነበረው ነው። እኛን ስለማዳን ሰው የሆነው ነው። ስለሱ የምናወራው የምንናገረው ንግግር፣ ቋንቋ፣ ፊደል፣ እውቀት አይደለም፣ ሕይወት ነው። ምክንያቱም ስለ ሕይወት ቃል ነው እያለን ያለው። እግዚአብሔር ሕይወት የሚባለውን ሕይወት ቃል አውጥቶ ነው ያኖረው። ይሄ የሚርመሰመሰው ፍጥረት ጠቅላላ በቃል በኩል ነው የተከናወነው። ረቂቃንና ግዙፋን የምንላቸው ፍጥረቶች ጠቅላላ በእግዚአብሔር ቃል ተከናውነዋል። እግዚአብሔር አለ ሆነ፣ ጽኑም አለ ጸኑ። በቃል በኩል ነው ይሄ ሁሉ የሆነው። ይሄ ቃል ነው ስጋን ለብሶ ወደዚህ ዓለም የመጣው። ይሄ ቃል ነው ስጋ የሆነው። ስለዚህ የምናወራው ስለማን ነው? ስለዚህ ቃል ነው። ይሄ ቃል ደግሞ ሕይወት ነው። ስለዚህ ስለ ሕይወት ነው የምናወራው። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። አሁን በመጀመሪያ ስለነበረው ነው የምናወራው። ግን በጣም የሚገርመው ነገር በመጀመሪያ የነበረውን አይተነዋል እያለ ነው በዓይኖቻችን፣ ሰምተነዋል እያለ ነው በጆሮዎቻችን፣ በመጀመሪያ የነበረውንም ዳሰነዋል እያለ ነው በእጆቻችን። እዩት። ፍጥረት ሲፈጠር መጀመሪያ የነበረው ልዑል የዛሬ 2000 ዓመት ገደማ በኖሩት በነ ዮሐንስ የተዳሰሰ ነው፣ የታየ ነው፣ የተሰማ ነው። ይሄ አስደናቂ የእግዚአብሔር ምሕረት ነው። አስቡት። እግዚአብሔር ቃል አውጥቶ ሰማይ ምድርን ፈጥሮ የእያንዳንዱን ቀን ስነ ፍጥረት አበጅቶ ደግሞ ሕይወትን ለፍጥረት ሰጥቶ ዓለምን ያንቀሳቀሰበት እውነት ነው ይሄ። ስለሱ ነው የምናወራው ካለ በኋላ በታሪክ ስለሰማነው ስላደመጥንለት በርቀት ስላለ ማንነት አይደለም የምንናገረው። አይኖቻችን ያዩትን፣ ጆሮቻችን የሰሙትን፣ እጆቻችን የዳሰሱትን እሱን የሕይወት ቃል ሕይወት የሆነውን እሱን እናወራለን። እኛ ምስክሮች ነን፣ ሰምተነዋል። እኛ ምስክሮች ነን፣ አይተነዋል። እኛ ምስክሮች ነን፣ ዳሰነዋል። እሱን ነው የምናወራው። የማይታየው ታይቷል፣ የማይዳሰሰው ተዳሷል። ያው ነው ስጋ የሆነው፣ ያው ነው እኛን ለማዳን በስጋ የተገለጠው። ሐዋርያት የዳሰሱት ክርስቶስ የሆነውን ኢየሱስን ነው። ክርስቶስ የሆነውን ኢየሱስን ነው ሐዋርያት የዳሰሱት። ሐዋርያት ያዩት ቃል የሆነውን አካላዊ ቃል ነው። እግዚአብሔር የሆነውን አካላዊ ቃል ነው። ይሄ አካላዊ ቃል ነው ሰው የሆነው። ይሄ አካላዊ ቃል ነው የሰው ልጅ ተብሎ የተጠራው። እሱን ነው ዳሰስነው፣ ሰማነው፣ አየነው። ስለሱ ነው የምናወራላችሁ የሚለን። እግዚአብሔር ይመስገን። የማይታየው ታየ፣ የማይዳሰሰው ተዳሰሰ፣ የማይወሰነው ራሱን በፍቅር ወሰነ። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ቃል አውጥቶ ሰማይ ምድርን የዘረጋው በፍቅር ተዋርዶ በሰዎች መካከል ያውም በኃጢአተኛው ዓለም በጨለመበት ዓለም መካከል ተመላለሰ። ከዚህ በላይ እግዚአብሔር ለሰው ምን ያድርግ? ምን ይሁን? ከዚህ በላይ ምን ይገለጥ? ምን ይምጣ?
እግዚአብሔር ከዚህ በላይ ምን ሊያደርግ ይችላል? ከሱ ያነሱትማ ቀድሞ መጡ እኮ። እንደሱ ያይደሉቱ ቀድሞ መጡ። እግዚአብሔር ለአባቶቻችን በነቢያት ተናግሮ ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ያለው ሐዋርያው የዕብራውያኑ ጸሐፊ፣ ከሱ ባነሰው በኩል እግዚአብሔር ለዘመናት ካህናት መጥተዋል፣ ነቢያት ነበሩ። ከአዳም ውድቀት ጀምሮ በጣም ብዙ የእግዚአብሔር የሚባሉ ሰዎች በምድሪቱ ተንቀሳቅሰዋል። በእነዚህ ሁሉ አልሆነም። የሰው እንቆቅልሽ አልተፈታም። ሰው ከጨለማ አልወጣም። ሰው አልዳነም። ሰው ምሕረት አላገኘም። በሰውና በእግዚአብሔር መካከል ያለው የጸብ ግድግዳ አልፈረሰም። ሰይጣን ከሰው ትከሻ አልወደቀም። እግዚአብሔር ሰዎችን ወደ ፍቅሩ መንግስት ማምጣት አልቻለም። በቃ አልሆነም። እግዚአብሔር መጨረሻ ላይ የገዛ ክንዱን ነው የላከው። ቀኙን ነው ወደዚህ ዓለም የሰደደው። ይሄ የአብ ቀኝ ነው። የአብ ቃል ነው። ይሄ ጌታ ነው። ይሄ እግዚአብሔር ነው። የሆነው ሁሉ ሲሆን አብሮ የነበረ ነው። ባዕድ አይደለም ለፍጥረቱ። የፍጥረት ሁሉ ባለቤት ነው። የእግዚአብሔር ቃል ነው። እግዚአብሔር የእኛን ችግር የፈታው በዚህ ማንነት ነው። ስለዚህ ኢየሱስ ክርስቶስ በተመለከተ ከዮሐንስ ተሽሎ እንዴት አምላክ በስጋ ተገለጠ እንላለን የሚል ምሁር ካለ ስለ ምስኪንነቱ ብለን ማለፍ ነው የኛ ድርሻ የሚሆነው አይደል? ሌላ ጥቅስም አያስፈልገው። ምክንያቱም ማን ያርዳ የነበረ ማን ያርዳ ማን ይናገር አይደል? አዎ፣ ለመርዶም ቢሆን ቀባሪ ለነገርም ቢሆን የነበረ የተሻለ መሰማት አለበት። ማለት ከየትኛውም ጫፍ ተነስቶ ከሚቀባጥረው በላይ ኢየሱስን በሕይወት ያዩቱ የተከተሉቱ 3 ዓመት አብረውት የቆዩቱ የዳሰሱቱ የቃሉንም ትምህርት የእጁንም ተአምራት ያዩቱ አብረውት የተንቀሳቀሱቱ ያሉት እሱ ይሻላል። ወደድንም ጠላንም የሚያዋጣው እሱ ነው። ወደኋላ ተመልሰን ዮሐንስ ስለ ኢየሱስ ምን አለ? መንፈስ ቅዱስ በዮሐንስ በኩል ምን ነገረን? አይ ይሄ እኮ በስጋ የተገለጠው መጀመሪያ የነበረው ነው። የሕይወት ቃል ነው ራሱ። ሕይወት በሱ ነው የነበረው አይደል? ይለን የለም እዛው ምዕራፍ 1 ዮሐንስ ላይ ስንመጣ በእርሱ ሕይወት ነበረች ይላል። ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ስለ እርሱ ከላይ ጀምሮ የነገረንን አያይዛችሁ ይዩት። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም ይልና በእርሱ ሕይወት ነበረች፣ በእርሱ ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ስለዚህ ጨለማ ያላሸነፈው ብርሃን የሕይወት ብርሃን የሕይወት ቃል ነው ኢየሱስ ክርስቶስ። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን ነበረ፣ እኛ ሰማነው፣ አይናችንም ወይም አይኖቻችንም ያዩትን ወይም ያየውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ስለዚህ ኢየሱስ ክርስቶስ ታይቷል፣ ተዳሷል፣ ተሰምቷል፣ ተስተውሏል። በነዚህ በነ ዮሐንስ። እሱ ደግሞ መጀመሪያ የነበረው ነው። ስለዚህ እሱን ነው የምናወራው። እግዚአብሔር ይመስገን። ዮሐንስ ምስክርነት እየሰጠ ነው። የመጀመሪያው ቁጥር ላይ ይሄንን ይለናል። ዮሐንስ ስለ ሕይወት ቃል ነው የነገረን። ከአብ የመጣው ትክክለኛ ሕይወት መሆኑን ነው የሚነግረን። በዚሁ እውነት ውስጥ ይህንን ብናምን የጌታ ቤተሰብ ወደ መሆን እንመጣለን፣ ወይም ደግሞ ወደዚህ ከፍታ ከፍ እንላለን። ቀጣዮቹ ሐሳቦች እነዚህን እውነቶች ነው የሚያሳዩ። እንመሰክራለን አለ። ከአብ ዘንድ የነበረውን በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ እግዚአብሔር ያለውን ነው አብ ብሎ ደግሞ እዚህ ጋር የጠራው። ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። ይሄኛው በአብ ዘንድ ነበር፣ ለእኛ ተገልጧል። የዘላለም ሕይወት ነው። እግዚአብሔር ይመስገን። ሕይወት ነው ብቻ አይደለም፣ የዘላለም ሕይወት ነው። ሕይወት ብዙ ፍጥረታት አላቸው አሁን በምድር ላይ ያመነውም ያላመነውም እንስሳውም ሌላውም ህይወት አለው አይደል? የሚያድግ የሚራባ እነ እጽዋት ሁሉ ህይወት አላቸው። ይሄ በሞት የሚገደብ መቃብር ላይ የሚያከትም በፍርድም የሚጠናቀቅ ህይወት ያላቸው ፍጥረታት አሉ፣ ዲያብሎስን ጨምሮ። ኢየሱስ ህይወት ነው። የዘላለም ህይወት ነው። የዘላለም ህይወት ነው። ስለ ዘላለም ህይወት ነው እያወራን ያለ ነው። ይሄንን እናወራላችኋለን። ይሄንን እናወራለን። ይሄንን በማውራታችን ይሄንን በመተረካችን ትርፉ ምንድን ነው? በዚህ ጉዳይ ወረኛ መሆን ጥቅሙ ምንድን ነው? ይሄንን መለፍለፍ፣ ይሄንን ማካፈል፣ ለዚህ ጉዳይ እብድ መሆን፣ በቃ መናገር ትርፉ ምንድን ነው? ውጤቱ ምንድን ነው? ተናጋሪ ነኝ እያለ ያለው እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ይላል። ያየነውንና የሰማነውን ለእናንተም ደግሞ እናወራላችኋለን። ለምንድን ነው ይሄን የምናወራው? እናንተ ከኛ ጋር ህብረት እንዲኖራችሁ። እናንተ ከኛ ጋር ህብረት አላችሁ ማለት እኛ ህይወት አለን፣ የዚህ ህይወት ተካፋዮች ናችሁ። እኛ ወዳለንበት ብርሃን እንድትመጡ፣ እኛ ወደ ተካፈልነው ህይወት እንድትመጡ፣ እኛ ወዳለንበት ከአብ ጋር ህብረት አለን፣ እኛ ወደዛ ሰርክል ወደዛ ክበብ እንድትመጡ፣ ወደዛ ትልቁ ህብረት ይህንን እናወራላችኋለን። ለካ ትልቁ ግብዣ ነው ይሄ። ስለ ኢየሱስ ክርስቶስ መናገር፣ ይህንን መተረክና ይህንን ማካፈል ለካ ትልቁ ግብዣ ነው። ሰዎችና ወደ እግዚአብሔርና ወደ ልጁ ወደ ኢየሱስ ክርስቶስ ህብረት ጋና ተቀላቀል። እዚህ መጋበዝ ብቻ እንዳይመስለን። አንዳንዱ ሰው እንደሱ ነው የሚያስበው። ክርስትናው እንደሱ አይደለ እየሆነ ያለው፣ የራስ የሆነች ጎጆቱ ይሆናል፣ የራስ ዓለም ይሆንና አይደል በቃ ሁሉም የኔ ጎጆ ከእነንትና ጎጆ ይሻላል ይላል። እና እንደሱ ነው እየሆነ ያለው። እና ሰዎችን ወደኛ መጋበዝ ወደ ልጁ ህብረት ከሆነ ጠቃሚ ነው። እኛ ከልጁ ጋር ህብረት እንዳለን አስተውለን። ጸሐፊው እንደሱ ነው እያለ ያለው። ምን እንዲሆኑ እነዚህ ሰዎች ይሄንን አወራለሁ፣ ይሄንን እመሰክራለሁ፣ ይሄንን እናገራለሁ፣ ያስተዋልነውን፣ የሰማነውን፣ ያየነውን፣ የዳሰስነውን ይሄንን ነው ምን ተረከው። ለምን እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ አለ። ህብረት እንዲኖራችሁ ህብረት ብቻ አይደለም፣ ይሄ የተገለጠ የዘላለም ህይወት ስለሆነ ህይወትም እንዲሆናችሁ ማለት ነው። እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ምክንያቱም ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። እግዚአብሔር ይመስገን። እኛ ህብረት አለን ከማን ጋር? ከአባት ጋር። ከአባት ጋር ብቻም ሳይሆን ከልጁ ከኢየሱስ ክርስቶስ ጋር ነው። እኛ የዚህ ማህበር አባል ነን። ታስታውሳላችሁ ዮሐንስ 17 ላይ እኛ አንድ እንደሆን አለ ጌታችን፣ እነዚህ ደግሞ በእኛ አንድ እንዲሆኑ እለምንሃለሁ አለ። ዓለም ሳይፈጠር የሰጠኸኝን ክብሬን ሰጥቻቸዋለሁ። እነዚህ ከኔ ጋር እንዲኖሩም እወዳለሁ። የጌታ ጸሎት ነው። እኛ አንድ እንደሆንን እነዚህ ደግሞ በእኛ አንድ እንዲሆኑ። የሚገርም እኮ ነው። ክርስቶስ ወደ አባቱ ነው እየጸለየ ያለው። እኛ አንድ ነን፣ ወልድ አብን። እኛ አንድ እንደሆንን እነዚህ ደግሞ በእኛ ምን እንዲሆኑ? አንድ እንዲሆኑ አባት ሆይ ብሎ ሲለምን እናያለን። ወደዚህ ህብረት ነው የተጠራችሁት። ይኸውላችሁ አሁን ያለንበት ማህበር፣ አሁን ያለንበት ስብስብ፣ አሁን ያለንበት ህይወት፣ ይሄኛው ህይወት መጀመሪያ ከክርስቶስ ጋር ስለ ኃጢአታችን ትክክለኛውን ዋጋ ከከፈለው ደግሞ ከክርስቶስ ጋር ስንታረቅ ህይወትም መንገድም አይደል እርሱ፣ እውነት አይደል እርሱ፣ ደግሞ የእውነት አባት ከሆነው ከአብ ጋር ህብረታችን እንደዚህ ነው። ስለዚህ ህብረት አድርገናል። ከኛ ጋር ህብረት እንዲሆንላችሁ ህይወትም እንዲሆንላችሁ ይሄንን እናወራለን። ከኛ ጋር ህብረት አላችሁ ማለት በሌላ ቋንቋ የኛ ህብረት ምንድን ነው ማለት ነው? ከአብና ከልጁ ከኢየሱስ ጋር ነው። እግዚአብሔር ይመስገን። በእውነት አይምሯችንን ከፍ ወዳለው ከፍ ያድርገው እግዚአብሔር። መንፈስ ቅዱስ ልባችንን ያንቃው። ይሄ እውቀት ሳይሆን ህይወት እንዲሆን ለካ ህብረት አለኝ ከልጁ ጋር፣ በልጁ ምክንያት ደግሞ ከአብ ጋር። ስለዚህ እኔ ያለሁት እዛ የሥላሴ ክበብ ውስጥ ነው። እዛ ትልቁ ማንነት ውስጥ ነው። ዘለዓለማዊው ማንነት ውስጥ ነው። ለካ እዛ ነኝ ያለሁት። ለካ እንደዚህ ነው ለካ ክብሬ እንድንል ይሄንን እንድንረዳ የሕያው እግዚአብሔር ጸጋና መንፈስ ልባችንን ይግዛው።
ይህንን ይልና ይሄ ሲሆን ደግሞ ውጤቱ ምን ይሆናል? ደስታችሁ እንዲፈጸም ይሄንን እንጽፍላችኋለን። ማለት ፍጹም የሆነ ደስታ ነው ክርስቶስ፣ ሐሴት ነው ክርስቶስ። በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ጌታ ደስታ ነው። ጌታ ሐሴት ነው። ደግሞ ፍጹም የሆነ ደስታ ነው እሱ። ማለት ብዙ ደስታዎች ይኖራሉ በዓለም ላይ ብዙ ደስታዎች ይኖራሉ። ሰው ደስታ ስለሌለው አይደለም በዓለም ውስጥ ባለው በየትኛውም አቅጣጫ ሰው የሚነጉደው። ግን እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም እንዳለ ከጌታ የምናገኘው የዘላለም ሕይወት ከሆነው ክርስቶስ የምናገኘው ደስታ ፍጹም ነው። ጸጸት የለበትም፣ አይወሰድም፣ ምሉእ ነው። እናንተ ደስታችሁ ፍጹም እንዲሆን ይሄንን እንተርካለን ነው እያለ ያለው። ለጨፈገገው ዓለም፣ ለጨለመበት ዓለም፣ ግራ ለሚገባው ዓለም፣ እየበላም እየጠጣም ለማይጠግበው፣ ለብሶም ራቁቱን ለሆነው፣ በብዙ ዓለም ውስጥ አሉ በተባሉ ጉዳዮች ያለ ሆኖ ግን ለተራቆተውና ሐሴት የሚባል ነገር ለሌለው እንደ ኢየሱስ መድኃኒት የለም። እረፍት ነው ክርስቶስ፣ ሰላም ነው ክርስቶስ። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ ነው ያለው። ክርስቶስ ደስታ ነው። እሱን ማወቅ እሱን መረዳት ደስታን መጨመር አለበት ህይወታችን ውስጥ። ሐሴትን መጨመር አለበት ህይወታችን ውስጥ። አለን ከማያምነው ክርስቶስ ከሌለው በክርስቶስ ካልተደገፈው መዋጀቱን ከማያስተውለው በቃ ህይወት ማለት በልቶ ማደር መስሎ ከሚታየው ህይወት ማለት ከፀሐይ በታች ከጣራ በታች ያለው ሆኖ ከሚታየው ዓለም እኔ ልዩነት አለኝ ትላላችሁ? ታምናላችሁ? ይህንን አለን ልዩነት? እውነት አለን? አለን? ትደፍራላችሁ? አለኝ እኔ ለያለው ማለት ትችላላችሁ? በእውነት ክርስቶስ ልዩነት ይሁንላችሁ ይሁንልን። ማለት ከጨለማው ዓለም ልዩነት፣ ደስታ ከሌለው ዓለም ልዩነት፣ በብዙ ነገር ውስጥ እረፍት ከሌለው ዓለም ልዩነት፣ ደህንነት ከሌለው ዓለም ልዩነት፣ በሞት ጥላ ካለው ዓለም ልዩነት። ክርስቶስ border መሆን አለበት፣ ድንበር መሆን አለበት፣ ወሰን መሆን አለበት። ደስታችሁ እንዲፈጸም ማለት ዝም ብለን አይደለም የምናወራው። የሃይማኖት አጥር እያጠባበቅን አይደለም። ዝም ብለን የሆነ ነገር እየገነባን አይደለም። ክርስቶስ ደስታ ነው። ክርስቶስ ሰላም ነው። ክርስቶስ ሕይወት ነው። ስለ ሕይወት ቃል እናወራለን። ስለዚህ ደስታ እናወራለን። ምን እንዲሆን? ደስታችሁ ፍጹም እንዲሆን፣ በቃ ደስ እንዲላችሁ፣ እንድታርፉ። ማለት ከዚህ ውጪ መድኃኒት የለም፣ ለማንም የለም። እግዚአብሔር ለሰው ልጆች ያዘጋጀው ሌላ ስጦታ የለውም። በቃ ይሄ መድኃኒት ነው፣ ይሄ ደስታ ነው። ደስታችሁ ፍጹም እንዲሆን ታስታውሳላችሁ። ዮሐንስ 16 ቁጥር 24 ላይ ጌታ ደቀ መዛሙርቱን እስካሁን ድረስ በስሜ አልለመናችሁም አላቸው። በስሜ ለምኑ ትቀበላላችሁ ካለ በኋላ መቀበል ብቻ ሳይሆን ደስታችሁ ፍጹም ይሆናል። በኢየሱስ ስም ለምኖ መቀበል አንድ ጉዳይ ነው። እግዚአብሔር የሚለመነው በአዲሱ ኪዳን በሊቀ ካህናት በኢየሱስ ክርስቶስ ብቻ ነው። የሚሰማው ጸሎት በኢየሱስ ስም የሆነውን ጸሎት ነው። ይሄ አንድ ጉዳይ ነው። ደግሞ በኢየሱስ ክርስቶስ ስም ከእግዚአብሔር ጋር ህብረት አድርጎ ደስተኛ ሆኖ መመለስ አለ እኮ። ይሄ የምንጸልየው ወደሚሰማና ወደሚመልስ አምላክ ነው። መልስ እንጠብቃለን። በስሜ ትቀበላላችሁ አለ። ይሄ አንደኛው ጉዳይ ነው። ግን ያ ብቻ አይደለም። ደስታችሁ ፍጹም ይሆናል። በኢየሱስ ስም በእግዚአብሔር ፊት ህብረት አድርገን ስንነሳ፣ ጸልየን ስንነሳ፣ ከእግዚአብሔር ጋር ጤናማ ግንኙነት ሲኖረን በጌታችን በኢየሱስ ክርስቶስ ስም ከጸሎቱ መልስ አለው እኮ፣ ምላሽ እኮ አለው። ማለት ገንዘብ ላይሆን ይችላል። እንዲሰበር የፈለግነው ተሰብሮ ላይሆን ይችላል። እንዲነሳ የፈለግነው ተነስቶ ላይሆን ይችላል። የለመነውን ልመና ፍጻሜ አይተነው ላይሆን ይችላል። እርግጠኛ ነኝ ቃሉን ስለማምነው ደግሞም ይሄንን እኔም ስለቀመስኩት ኢየሱስ ክርስቶስ ደስታ ነው። ደስታችሁ ፍጹም ይሆናል ነው ያለው። ለምኑ በስሜ ትቀበላላችሁ። ያ ብቻ ሳይሆን ደስታችሁ ፍጹም ይሆናል። ስለዚህ በኢየሱስ ስም መጸለይ ደስታ ካለበት ደስ ይበለና አይደል? አዎ፣ በኢየሱስ ስም እንጸልይ፣ ህብረት እናድርግ፣ እንቀበላለን፣ ደግሞም ደስ ይለናል። ደስታችንን ፍጹም ነው እና እናንተ ህብረት ከኛ ጋር እንዲሆናችሁ ህይወትም እንዲሆንላችሁ ያ ብቻ ሳይሆን ደስታችሁን ፍጹም እንዲሆን ይህንን የህይወት ቃል ይህንን የሰማነውን ከመጀመሪያ የነበረውን የዳሰስነውን ያየነውን የቀመስነውን ይሄንን እናወራለን።
ምክንያቱም ህብረት እንዲኖራችሁ ከኛ ጋር፣ ምክንያቱም እኛ ህብረታችን ከአባት ደግሞ ከልጁም ጋር ስለሆነ እዚህ ክበብ ውስጥ ብትመጡ፣ እዚህ ህብረት ውስጥ ብትመጡ ደስታ አለ። ደስታችሁ ፍጹም ይሆናል። ይሄ ህብረት ነው ምሉና ፍጹም የሆነው በክርስቶስ ከእግዚአብሔር ጋር ህብረት እንዲሆንልን እግዚአብሔር ጠርቶናል። እግዚአብሔር ይመስገን ስለ ቃሉ፣ ዘመን ጊዜ ስለማያደበዝዘው ቃሉ እግዚአብሔር ይመስገን። ይህንን እንግዲህ አውርተውልናል፣ እኛም ሰምተናል። ይህንኑ እናወራለን። ሰዎችም ከሰሙት ካመኑበት ያርፋሉ። እግዚአብሔር ጸጋ ከሁላችን ጋር ይሁን።